ሰላም ሰላም፣ እንዴት ናችሁ? መሲ ነኝ። እንኳን ወደ እኔ YouTube channel በሰላም መጣችሁ። ዛሬ በጣም ቆንጆ ቀላል ዳቦ ቆሎ፣ ብስኩት እንዲሁም ደግሞ ከሻይ ጋር ለቡና ቁርስ የሚሆን ፈጣን በጣም ፈጣን አሰራር ይዤላችሁ ቀርቤያለሁ። እንደምትወዱት በጣም ተስፋ አድርጋለሁኝ። ቪዲዮን ከወደዳችሁት please like አድርጉ። እኔ ይሄንን የሰራሁት እውነት ለመናገር ቪዲዮ ለመቅረጽ አልነበረም። ለቤቴ ላዘጋጅ ስል በዛው በጣም ቀላል መንገድ ስለሆነ ባሳያችሁ ብዬ አሰብኩኝና ካሜራዬን አነሳው ማለት ነው። ስለዚህ ከወደዳችሁት please like አድርጉ። ስለዚህ ከሻይ ጋር ዛሬ አቅርቤላችኋለሁኝ። በእርግጥ ጾመኞች የሆናችሁ እሁድ ነው፣ ቡና ስንጠጣ አብረን እንበላዋለን። ነገር ግን ጾመኛ ያልሆናችሁ ከሻይ ጋር አቅርቤላችኋለሁ። ተጋበዙ። ቆንጆ ነው፣ እኔ ወድጄዋለሁ። በዛ ላይ ደግሞ በጣም ፈጣን አሰራር ነውና እስኪ አሰራሩን ላሳያችሁና ሞክሩት። አሁን ወደ አሰራሩ እንሄዳለን። እሺ፣ እንደነገርኳችሁ ፈጣን አሰራሩን አሳያችኋለሁ። ዱቄት ያስፈልጋል፣ hand mixer ያስፈልጋል፣ baking powder እንዲሁም cinnamon እንዲሁም ደግሞ food coloring የምትፈልጉ ከሆነ food coloring፣ የተለያየ food coloring ማድረግ ትችላላችሁ። መለኪያዎቻችን እንቁላል፣ ስኳር እንዲሁም ደግሞ ወተት። እኔ በዘይት ስለሆነ የምጠብሰው ማድረግ ስላልፈለግኩኝ ነው። ቅቤ ማድረግ ከፈለጋችሁ ቅቤውን አቅልታችሁ ታድርጉታላችሁ ማለት ነው። ከዛ ምንድነው መጀመሪያ ማድርገው እንቁላሌን በደንብ መተዋለሁ ማለት ነው። ምክንያቱም ይሄ እንቁላል የሚለው ጣዕም እንዲኖር ስለማልፈልግ በተለይ hand mixer ኡን የምፈልገው ያንን ለማድረግ ነው ማለት ነው። በደንብ ያድርግልኛል። ያንን ለማድረግ ጠቀመዋለሁ ማለት ነው። ልክ እንደ ኬክ soft የሚያደርገዋል፣ እንዲሁም ደግሞ ቆንጆ የሚያደርገዋል። በተለይ ለብስኩቱ ቆንጆ ነው የሚሆነው። ከዛ የዱቄቴን እጠቀማለሁ ማለት ነው። ሁለት ነው ማድርገው። የመጀመሪያውን color በደንብ በዛ እንዲል ስለፈለግኩኝ ሁለት ነው ማድርገው። በለካችሁት ዱቄት ልክ እዚህ baking powder፣ ስኳር ምናምን ታድርጋላችሁ። ነገር ግን እኔ እንቁላል አንድ ቺን ካደረግኩኝ አንድ እንቁላል ነው የማድርገው። ልኬቴ በዛ ነው የማድርገው። እናንተ በፈለጋችሁት መልኩ መለካት ትችላላችሁ። ያ ግን easy way ነው። አንድ የምታደርጉ ከሆነ አንድ እንቁላል በቂ ነው ማለት ነው። በእርግጥ food coloring ስታደርጉበት የሚያስጠላው ነገር ቅልጥ ቅልጥ ይላል ሊጣችሁ ማለት ነው። በኋላ እንዴት እንደማስተካክለው አሳያችኋለሁ። ከዛ ስኳር አድርጋለሁ። ስኳር ጓደኞቼ እንዲሁም ደግሞ ባሌ ብዙም አይወዱም። እኔ ግን ስኳር እወዳለሁ። ይሄኛው ስኳር በጣም ዱቄት የሆነ ስኳር ነው፣ ብዙ አይደለም፣ ትንሽ ነው ያደረግኩበት። ከዛ በኋላ ምን አድርጋለሁኝ? Cinnamon፣ የ cinnamon ኑ እንትን ላይ ምንድነው ስሙ ዳቦ ቆሎ ላይ በተለይ በጣም ነው የሚጣፍጠው አድርጋለሁኝ። ከዛ baking powder በዛ አድርጌ አድርግበታለሁ። ምክንያቱም ለብስኩቱ ቆንጆ ሆኖ ንፍት ብሎ እንትን እንዲልልኝ baking powder በደንብ አድርግበታለሁኝ ማለት ነው። እንደምትመለከቱት በዛ አድርጌ ነው ማድርግበት። የአንድ ማንኪያ አካባቢ ማለት ነው፣ የሾርባ ማንኪያ አንድ ማንኪያ አካባቢ አድርገዋለሁ ማለት ነው። ከዛ በኋላ እንዲሁም ደግሞ ቫኒላ ጠብ አድርጌበታለሁኝ። እንደነገርኳችሁ የፈለጋችሁትን food color መጠቀም ትችላላችሁ። እኔ ቀዩን መጀመሪያ አድርጌዋለሁኝ። ቀዩን አድርገዋለሁ። ትንሽ mix ካድርጋችሁ በኋላ ምን ታደርጋላችሁ? ትንሽ የወተት ጠብ አድርጋለሁኝ። ለብ ያለ ውሃ፣ ለብ ያለ ወተት ማድረግ ትችላላችሁ። ውሃ በፍጹም አይደረግም፣ አላድርግም። ከዛ በኋላ ዘይት ጠብ ያድረግኩኝ እንትን ስለምለው ስለማዋህደው ብዙም ዘይት እዚህ ጋር አላድርግም። እኔ እንደዚህ ነው የማድርገው ሁል ጊዜ ስሰራ። ካደረግኩም ደግሞ ቅቤ ነው፣ እየቀለጠ ቅቤ ነው የማድርገው። የእናንተ ምርጫ ነው የሚሆነው ማለት ነው። ከዛ ትንሽ mix ካደረግኩበት በኋላ mix ባረጋችሁት ቁጥር የ food coloring ካለው እየቀለጠ እየቀለጠ ነው የሚሄደው። ስለዚህ ምን ታደርጋላችሁ? ትንሽ እንደዚህ mix ካረጋችሁ በኋላ በእጃችሁ ትንሽ ዱቄት እንትን ያላችሁ ማድረግ ትችላላችሁ ማለት ነው። እንደምትመለከቱት ቀለጥ ነገር አለ። ከዛ ይሄ ዳቦ ብስኩት ምናምን መጋገሪያ ወረቀታችን ላይ ትንሽ ዱቄት አድርጌ እንደዚህ በእጄ በደንብ አሸዋለሁኝ። አንደኛ ማሸቴ ለብስኩቱ፣ በተለይ ለብስኩቱ በደንብ ንፍት ብሎ ቆንጆ ሆኖ እንዲወጣ እንደተመለከታችሁት ያድርገዋልና በጣም በስሱ አድርጌ ነው ብስኩቱን ዳምጬ እንትን ያልኩት። ነገር ግን ይሄኛው አንደኛ መታሸቱ፣ ሁለተኛ powder ኡ በደንብ ንፍት ያድርገዋል። እንደነገርኳችሁ ዘይት ጠብ አድርጌ በዚህ መልኩ አሸት አሸት አድርጓለሁኝ። እየቆረጥኩኝ አሸት አሸት አድርጓለሁኝ። በደንብ ብታሹት በጣም ቆንጆ ነው። ዳቦ ቆሏችሁ ለራሱ ንፍት ያለ ያልደረቀ ይሆናል። ስለዚህ እኔ አሸዋለሁኝ፣ ብታሹት መልካም ነው።
ከዛ እንደዚህ እየቆራረጥኩኝ፣ ይሄኛው ዳቦ ቆሎ አሰራር ቀላል ብዬ የማስብበት ምክንያት አንደኛ ይሄ አቆራረጤ፣ የዳቦ ቆሎ አቆራረጤ እዛው እንዳለ መቀስ የሚባል ነገር አያገኘውም። እዛው እንዳለ በቢላዋ ነው የምቆርጠው። በቢላዋ ሁለት ሶስት አራቱን እንደዚህ መስመር መስመሩን ከዛ በኋላ በቢላዋ እንደዚህ እንደዚህ አድርገዋለሁ ማለት ነው። ያኛው በጣም easy way ነው። በመቀስ ጋር የምትገናኙ ከሆነ ሙሉ ቀናችሁን ለዳቦ ቆሎ ማዋል ነው። በተለይ ልጅ ካላችሁ የማይሆን ነገር ነው። እኔ አልፈልገውም ያንን መንገድ። እና ድሮም ይሄንን እየሰራሁኝ ምንድነው ያስታወስኩት፣ ወደ ካምፓስ ልንሄድ ስንል ሙሉ ቀን 2-3 ቀን እንደዚህ ቁጭ ብለን ዳቦ ቆሎ በመቀስ ቋቋቋ ዳቦ ቆሎ ልቆርጥ ነው አቆራርጭኝ ምናምን የምንባባለው ነገር በተለይ የሙስሊም በዓል ምናምን ሲመጣ ትዝ ይለኛል። እኔ ያደግኩበት አካባቢ በብዛት ሙስሊም ስለሆኑ፣ ደሴ ስለሆነ ያደግኩት፣ ዳቦ ቆሎ አቆራርጭኝ ቆርጣለሁኝ በዚህ ቀን እንድትመጡ ምናምን የምንባባለው ነገር በጣም ይገርመኛል። ይሄኛው መንገድ ግን በጣም ቀላል ነው። እንደውም food coloring ስላለው የኔ ትንሽ ያዝ ያዝ ስለሚያደርግ እያንዳንዷን አንዳንድ ሀባዋን አንዳንድ ፍሬዋን እንደዚህ አደረግኩት። ነገር ግን ምንም ከሌለው፣ የ food coloring ከሌለው ሶስት አራቱን እዛ ላይ እንትናችሁ ላይ ሰንጥቃችሁ እንደዚህ እንደዚህ ማድረግ ትችላላችሁ። በጣም ቀላል መንገድ ነው የሚሆነው። ብዙን በአንድ ጊዜ ትቆርጡታላችሁ ማለት ነው። ስለዚህ አትሰላችሁም ማለት ነው። ከዛ ይሄኛውን ረዘም ረዘም አድርጌ ልክ እንደተመለከታችሁት እንደ ብስኩት ነገር እንዲሆን እንደዚህ እንደዚህ አድርጌ እቆርጠውና አድርገዋለሁ ማለት ነው። ብቻውንም እንደ ረዥሙንም ማድረግ ትችላላችሁ፣ እንዲሁም ደግሞ ዳቦ ቆሎንም መጨመር ትችላላችሁ። ይሄኛውን ብዙ ዳቦ ቆሎ እኔ በጣም በፍጥነት ነው የጨረስኩት ማለት ይቻላል። ለዛውም እንደነገርኳችሁ food coloring ሲኖር ትንሽ ጥብቅ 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 የሚያደርግ ነገር አለ። እኔ ደግሞ እንደ በዘይት ስለምጠብሰው ቅቤም ስላላደረግኩበት እንትን የሚል አለ። ቢሆንም ግን I prefer this one። እስኪ የእናንተ የዳቦ ቆሎ አቆራረጥ መንገዳችሁ ምን እንደሆነ ብታሳዩኝ ወይም message ላይ comment ላይ ብታስቀምጡልኝ በጣም ደስ ይለኛል። ግን እኔ ቀላሉ መንገድ ይሄኛው መርጫለሁ ማለት ነው። መቀስ የሚባል ነገር አያገኘውም። Easy way ነው። መቀስ ሲባል ለራሱ ዳቦ ቆሎ ሲባል ሰዓታችንን የሚፈጅብን ነገር ያደክማል። እውነት ለመናገር ይሄኛው ግን ቀላል መንገድ ነው። እንደዚህ አድርጋችሁ ሶስት አራቱን አንድ ጊዜ ላይ ስንጥቅ ስንጥቅ ማድረግ ነው ማለት ነው። ይህንን ይመስላል። ቀላል ነው። ለእኔ ቀላል መንገዴ ነው። በሰዓቱ ብታዩት ደግሞ በጣም ቀላል ነበረ። ከዛ ይሄኛውን ደግሞ ትንሽ ቆም ቆም ረዘም ረዘም ያለ ሌላ style እንዲሆንልኝ እነዚህ የብስኩቶቼንም ደግሞ በደንብ ዳምጬ በስሱ ነገር ግን በጣም ውፍር ብሎ ቆንጆ ሆኖ ሆኖልኛል። በኋላ ሲወጣ በስሱ እንደዚህ እያሸሁኝ ሊጤን እሽት እሽት እያደረኩኝ እንደዚህ እያደረኩኝ በስሱ ቆርጫቸዋለሁኝ። ከዛ እዛ ጋር አስቀምጫቸዋለሁኝ። ይሄኛውን color እንትን እስክል ድረስ ይሄኛው በደንብ ነፋ ያድርግልኛል። ስለዚህ ቆንጆ ሆኖ በደንብ ንፍት ብሎ ውስጡ እንዳሳየኋችሁ ቁርስ ስታረጉት በጣም በቃ soft ነውና በጣም ነው የወደድኩት። እንደምትወዱት ተስፋ አድርጋለሁኝ። ከዛ ሁለተኛው አሰራሩ በተመሳሳይ መልኩ አንድ ዱቄት ነው ግን ያደረኩት። አንድ ዱቄት ስላረኩ ደግሞ አንድ እንቁላል የተጠቀምኩት፣ ቫኒላ፣ food coloring፣ እንቁላል፣ ስኳር፣ በቃ ተመሳሳይ ነገር አድርጌበታለሁኝ። እንዲሁም ደግሞ ዳቦ ቆሏችሁ ጋር ሞክራችሁት የማታውቁ ከሆነ የ cinnamon powder በጣም ቆንጆ ነው፣ ሞክሩት። የሁለተኛውንም በዚህ መልኩ እንደዚህ አድርጌዋለሁኝ። እንደነገርኳችሁ ማጣበቅ ነገር ካለው እንደዚህ አድርጋችሁ በቀላል መንገድ መጠቀም ትችላላችሁ። Easy way። ከዛ በኋላ ጣውላዬ ላይ አድርጌ አሸዋለኝ ማለት ነው። እንደዚህ አሸዋለኝ። ከኖህ ጋር እያወራሁ ነበረ። ኖህ ይታያቸዋል። በዚህ መልኩ አድርጌ በደንብ አሸዋለኝ። ማሸቱ ከዳቦ ቆሎ በተጨማሪም ለብስኩቱ ንፍት ብሎ ቆንጆ ሆኖ እንዲወጣ ስለሚያደርግ ማሸታችሁን እንዳትረሱ። ይሄኛውን ግን ዳቦ ቆሎ ማድረግ አልፈለግኩም። የቀዩ ዳቦ ቆሎ በቂ ነው ብዬ ስላሰብኩኝ ይሄኛውን ብስኩትና እንደ ዳቦ ቆሎ ረዣዥም ዳቦ ቆሎ ነገር ነበር ማድረግ ያሰብኩት፣ አድርጌዋለሁ ማለት ነው። ከዛ በኋላ ለመጥበስ ዘይቴን አግያለሁኝ። ከዛ በኋላ የጋለው ዘይት ላይ እንደዚህ አድርገዋለሁ ማለት ነው። ብስኩቶቹን እንደዚህ አስቀማምጣቸዋለሁኝ። በጣም ቀላል መንገድ አሰራር ነው። ሞክራችሁት። በተለይ ደግሞ ጣዕሙን በጣም ቆንጆ ይሆናል ብዬ አስባለሁ። ከዚህ በፊት ሞክሬዋለሁኝ። ይሄኛውን አሁን መቅመስ ባልችልም እንቁላልና ምናምን ምናምን የሚያስፈታ ነገር ስላለው ግን አሰራሩ በጣም ከምንም በላይ ቀላል መሆኑ ወድጄዋለሁ። ከዛ ዳቦ ቆሎንም እዛ ዘይት ውስጥ አስገብቼ እንደዚህ ጠብሼዋለሁ። ከዛ እንደዚህ በሚያምር ሁኔታ ወጥቶልኛል ማለት ነው። እንደምትመለከቱት በጣም ያምራል። በቃ በጣም soft ነው። ወድጄዋለሁኝ ወድጄዋለሁ። እንደምትመለከቱት ወድጄዋለሁኝ። በዚህ መልኩ በሚያምር ሁኔታ ወጥቶልኛል ማለት ነው። ያው እንደምትመለከቱት ቆንጆ ሆኖ ወጥቶልኛል። በቃ ረጅም ጊዜ የሚቆይልኛል ማለት ነው። መጨረሻ ውጤቱ እንደምትመለከቱት ይህንን ይመስላል። በጣም ቆንጆ ሆኖ የአረንጓዴውም የ blue ነገሩም እንዲሁም ደግሞ የቀዩም ሲበስል color ኡ በጣም ነው የሚያምረው። እኔ ወድጄዋለሁ። ጣዕሙም ደግሞ ቆንጆ ነው። በጣም ቆንጆ ነው። ከዚህ በፊት እንደነገርኳችሁ ሞክሬዋለሁ። ከዛ በኋላ zip bag እንደዚህ አስተካክዬ zip bag ውስጥ ጨምሬዋለሁኝ ማለት ነው። ምክንያቱም በዓል እስኪደርስ፣ በዓል ከደረሰ በኋላ ያኔም ስለማያልቅ በደንብ keep አድርጌ ለማቆየት ለረዥም ጊዜ ይቆይላችኋል። ለልጆቻችሁ snack፣ ለእናንተ snack። በነገራችን ላይ በእውነት ነው የምላችሁ እየሰራሁኝ ኖህ ስጭኝ አለኝና ሰጥቼው more እያለ ነበር ሲበላ የነበረው። Hopefully ጣፋጭ ነው ብዬ አስባለሁኝ። ሞክራችሁ እስኪ ለበዓል አብረን እንሞክረዋለን ብትነግሩኝ በጣም ደስ ይለኛል። በዚህ መልኩ አሽጌዋለሁ ማለት ነው። ከወዲሁ መልካም የፋሲካ በዓል እንዲሆንላችሁ እመኛለሁኝ። እግዚአብሔር አክብርልኝ። ስለ ሀሳብ አስተያየታችሁ፣ comment ኣችሁ እጅግ አብዝቼ አመሰግናለሁኝ። በዳግመኛ ቪዲዮውን ከወደዳችሁት like የሚለውን button ብትጫኑ በጣም ደስ ይለኛል። አብራችሁ ስለነበራችሁ ፈጣሪ አክብርልኝ። ይህንን ይመስላል የዛሬው ቪዲዮ። እንደጠቀማችሁ ተስፋ አድርጋለሁኝ። አመሰግናለሁኝ። እግዚአብሔር አክብርልኝ። ሰላም ዋሉልኝ። መልካም የትንሣኤ በዓል። Bye bye።